መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ።
ተራኪ ኢዮብ ዮናስና ምልዕቲ ኪሮስ። አቶ ጥሶ ከነ ልጃቸው የሥራ ጊዜያቸውን ፈጽመው ወይዘሮ አካላት ከነ አሽከራቸው ቤታቸውን በቅጥበቅጥ አድርገው ከልጃቸው ጋር ለመክረም ሊመለሱ ወደ አዲስ አበባ ያመራሉ። አደፍርስ አነስ ያለ ቤት አግኝቶ እስኪከራይ ወደ ደሴ የሚወስደው አውራ መንገድ ዳር የሚገኝ ሆቴል ይዛወርና ስራውን ይጀምራል። ክብረትም አብሮት ቆይቷል። ለጊዜው ሞትና ሕይወት፣ ድንቁርናና እውቀት። በአንተ አስተያየት እንግዲህ የሚያደርጉትን አያውቁትም ማለት ነው ተማሪዎቹ። ክፍል አንገባም ማለታቸው፣ ሰላማዊ ሰልፍ ማድረጋቸው፣ ድንጋይ መወርወራቸው ብቻ ነው መሰለኝ የሚታይ። ጥሩ ስራቸው ተሰውሮብሃል ይናገራል አደፍርስ ከክብረት ጋር ሆቴሉ ቤት መዝናኛ ክፍል ውስጥ ቁጭ ብሎ ሲያወጋ። ማንኛውም ነገር ከመጠን ሲያልፍ አጉል ነው። ትምህርታቸውን እንዲቀጥሉ ተደጋግሞ ተነገራቸው። በምክርም በግሰጻም እምቢ አሉ። ቤተሰቦቻቸው አቃቱ። ሕግ አስከባሪዎቹን የከተማ ፖሊሶች አቃቱ። እና በመንግስቱስ ለምን ትፈርዳለህ? ወታደሮች ከደብረ ብርሃን መምጣታቸውን አልጠላሁትም። ምን ጠቀማቸው ታዲያ? የባሰውን አመሳቀላቸው እንጂ ተማሪዎቹን። ይጥቀምም አይጥቀምም ለጊዜው ጸጥታን አግኝተናል። እና ደግሞ እናንተም መምህራኑ ብትረዱ አይከፋም። ትቀልዳለህ ጋሼ ክብረት፣ በእውነት ነው የምልህ ትቀልዳለህ። አንድ ነገር ልንገርህ፣ በቀደም ቢል ያደረገኝን በንዴት እንግዲህ እንግሊዝኛ አይደለም ማስተማር የጀመርኩት ነግረኸኛል። ከሰላም ጓዱ ጋር የተጋጨኸውን አይደለም? መጋጨታችንንስ ነግሬሃለሁ። ይኸው መክረሚያውን እንደምታየው እነዚያ ፍርፋሪ የሚያበላቸው ተማሪዎች እየተከታተሉ ይገላምጡኛል። ያሰቡትን እንግዲህ ማን ያውቃል? እስከዚህ ምን አደረግከውና? እንግዲህ ምን አውቃለሁ። ብቻ ያልነገርኩህ ነገር አለ። በእንዴት ያለ መንገድ ቅኝ አገዛዛቸውን ሊቀጥሉ እንደሚፈልጉ ነጮች አልነገርከኝም ይሆናል። እና ታዲያ አንድ የስምንተኛ ክፍል ተማሪ ደብዳቤ ጽፎልሃል በእንግሊዝኛ ለኢትዮጵያን ሄራልድ ጋዜጣ እንዳርምለት አመጣው እኔ ጋ። እኔም ቀስ ብዬ እንደተቻለኝ አረምኩለት እንግሊዝኛውን። እንግዲህ አስበው፣ እንግሊዝኛውን ብቻ ነው እኔ ያረምኩት፣ ሐሳቡን አልነካውም። ከዚያ በኋላ ለሰላም ጓዱ ደግሞ ወስዶ አሳይቶት ኖሯል። ቋንቋው ስለሆነ በተሻለ መንገድ እንዲያርምለት። ብሔራዊ ቋንቋው እንግሊዝኛ የሆነ ሰው የተሻለ የሚያስተምር አይመስልህም? ይሻልም አይሻልም ገና ተጠንቶ አልታወቀም። እንዲህ ያለው ነገር ብቻ እኔ ልነግርህ የፈለግኩት ይህ ሰላም ጓድ ያደረገውን ነው። የልጁን ደብዳቤ ሰርዞ ሰርዞ አረፍተ ነገር ባረፍተ ነገር ድልዝና እመጫት አሸክሞ ይሰጠዋል። ሞኙ ተላሌው ተማሪ ሆዬ ቤቱ ወስዶ አሳምሮ ይገለብጥና እንደገና ሊያሳየኝ መምጣት፣ አንተ ደግሞ ለምን ሌላ የውጭ አገር ሰው አረመው ብለህ መናደድ፣ እሱ አይደለም ባክህ። ባነበው ጊዜ አብዛኛው የልጁ የነበረ ሐሳብ ጠፍቶ የሰላም ጓዱ ሐሳብ ሆኗል። ሐሳብህ እኮ ተለውጧል ብዬ ነገርኩት ለተማሪው። ያንተ ሐሳብ ለእንግሊዝኛ ቋንቋ ተናጋሪዎች እንዲገባ እንዲህ መሆን አለበት ብሎ ነው የለወጠልኝ ብሎ መለሰልኝ። እኮ ሐሳቡን አስተካከለለት ማለት ነው። የለም፣ የተማሪውን ሐሳብ ደምስሶ የራሱን ሐሳብ ጻፈበት። እና በቋንቋ ጥናት ውስጥ እንኳን ቢሆን የራሳቸውን ፕሮፓጋንዳ ነው የሚነዙት ነው የምትለኝ? እንዲያ ብቻ ሳይሆን የራሳችንን ሐሳብ እየጎዘሉ የነሱን ሐሳብ ብቻ እንድናደንቅ ነው የሚፈልጉት ነው የምልህ። ታዲያ ምን አለበት የራስህ ሐሳብ ያው የራስህ ነው። የነሱንም ከነሱ የምትፈልገውን ወድደህ የምትቀበለውን እስክታገኝ ድረስ የተቀበልክላቸው ምሰል። መምሰል ሳይሆን እየተለወጡ ሄዱ እንጂ ተማሪዎቻችን ከነሱ የሚፈልጉትን እስኪያገኙ ድሮ ተለውጠው ቁጭ ሆነይ። የራሳቸው የሆነ ነገር ያስጠላቸው ጀመሪ። በእንግሊዝኛ ቃል ያልተገኘለት የአማርኛ ቃል፣ በእንግሊዝኛ ለመግለጽ የሚያስቸግር ኢትዮጵያዊ ሐሳብ፣ በእንግሊዝኛ ቋንቋ የማይገለጽና የሌለ ማንኛውም ኢትዮጵያዊ ባህል ሁሉ ዋጋ እንደሌለው ተቆጠረ እንጂ። እንጀራውን bread፣ ወጡን soup፣ ጠይሙን black፣ ጥቁሩን negro እንዲሉ ተገደዱ። ምን አለፋ ብቻ የኢትዮጵያውያንን ስብዕና አጥፍተው የፈረንጁን ስብዕና ተኩበት ነው የምልህ። የራስህ በሆነ ነገር ማፈር ስትጀምር የባዕድ ተገዢ መሆን የማይጠረጠር ነው። ብቻ እምልህ እኮ አንድ አረፍተ ነገር በእንግሊዝኛ ተጽፎልህ ያንን አረፍተ ነገር የሰላም ጓዱ ይሰርዝና የተሻለው ይህ ነው ብሎ የራሱን ይጽፋል። አስተማሪህ ነውና ትቀበለዋለህ። አንተም ይቀጥላል እንዲሁ በየጊዜው ትጽፋለህ፣ ይሰረዛል፣ ትጽፋለህ፣ ይሰረዛል። ከጊዜ በኋላ ትክክለኛ አረፍተ ነገር መጻፍ ጀምረሃል ብሎ ይመሰክርልሃል። የሱ ግልባጭ መሆንህን በትክክል ሲያረጋግጥ baby hi እያልክ መዘባነን ነው። አንተም ከዚያ ወዲያ እግሩን ሰብስቦ ተቀምጦ የሚለውን አረፍተ ነገር ይህማ ለሁኔታው አይበጅም፣ መዝናናቱ መታየት አለበት። ስለዚህ እግሩን ጠረጴዛው ላይ ዘርግቶ መባል አለበት። ጥፍሩን አስተካክላና አሳምራ ቆርጣ የሚለውን ይህማ ያው ገልቱነት ነው የሚያሳየው፣ ጥፍሯን አሳምራ አሳድጋና ቀለም ቀብታ መባል አለበት። ወይም ከንፈሯ ሰው ሰራሽ ጌጥ ያልደባለቀ በተፈጥሮ ውበቷ የሚያጓጓ የሚለውን ከንፈሯን አይኖችህን እንዲያብለጨልጩ የሚያደርግ ሮዝ የከንፈር ቀለም ቀብታ ምን አለፋህ ብቻ ቀስ በቀስ እግርህን ጠረጴዛ ላይ በመዘርጋት ጥፍርን በማሳደግ ከንፈርን ቀለም በመቀባት አይነት መንገድ የተሻሻለ በመሰለ ሐሳብ ውስጥ ዘቅጠህ ትቀራለህ ነው የምልህ። እና አቶ ጥሶ ልማድ፣ ወግ፣ ቅርስ የሚሏቸው ሁሉ ድራሻቸው ይጠፋል ነው የምልህ። አንተም ድሮ መሬትህ ነበር በቀኝ አገዛዝ የሚያዘው። ዛሬ ሰውነትህን ስብዕናህን ለቀኝ ገዢዎች ሰጥተህ ትቀራለህ ነው የምልህ። ለምሳሌ አሁን የጥንቱን የተመለከትህ እንደሆነ ስብዕናቸው በቀኝ ገዢዎች ያልተያዘ ስለነበር መሬታቸውም ቢያዝ ለማስመለስ ችለው ነበር። ዛሬ ግን እንዳያያዛችን መሬታችንን ቢይዙ እንኳ በየትኛው ስብዕናችን እናስመልሰዋለን? ደግሞስ ስብዕናችንን እያጣን ከሄድን መሬታችንንስ ጭምር እያጣን ላለመሄዳችን ምን መተማመኛ አለን? ስብዕናችን ሲገዛ መሬታችንን መገዛቱ አይታወቀንም ይሆን? ተመልሶ የኛ የመሆን ተስፋ በሌለው አኳኋን በየትኛው ስብዕናችን ልናስመልሰው? እኛንም መሬታችንንም እንዴት አድርገን የምንችል ይመስልሃል ከቀኝ አገዛዝ ስር ለማውጣት? ሌላው ቢቀር እንደ አበው እንደ ጥንታውያኑ ያህል እንኳ ስብዕናቸው ያልተነካ ኢትዮጵያውያን ካልተነሱ ያንን እዚያ ግድግዳ ላይ የተሳለ ስዕል ትመለከተዋለህ? ይጠይቀዋል ድንገት አደፍርስን ክብረት አዲስ ነገር እንደተከሰተለት አይነት። መጀመሪያ ዛፉን ተመልከት። አምስት ቅርንጫፎች አሉት። ወደ ቀይ የሚያደላ ሮዝ አይነት ቀለም ነው የተቀባው ግንዱ ደግሞ የቅጠሎቹ ደግሞ ትንንሽነት ትመለከትልኛለህ? እሺ፣ በነጭ ወረቀት ላይ በጥቁር ቀለም የተሳለ ሰው ስዕል ነው። ያ ደግሞ ቅርንጫፎቹ መካከል የተለጠፈው ከሌላ ዘንድ ቆርጠው አምጥተው ነው የለጠፉት። እሺ፣ እስሩ ደግሞ እንዲሁ ከሌላ ዘንድ ቆርጠው አምጥተው የለጠፉትን የኮካኮላ ማስታወቂያ ታየዋለህ። ወንድና ሴት ኮካኮላቸውን ጨብጠው እኮላቸው ውስጥ ብራቸውን ሰክተው አንጋጠው በኃይል ስቀው ወደ ዛፉ ላይ ሰው ሲመለከቱ ከተሰቀለበት ዛፍ ወርዶ የማያመልጣቸው በመሆኑ ተማምነው የተደሰቱ ይመስል ዙሪያቸው ግድግዳው ላይ ደግሞ የተንቦጫረቀውን ቀለም ትመለከተዋለህ። ይሄ ምንድን ነው ስሙ? ለምጭቅ ነው ሮንቄ? ይሄ ረግረግ የሆነ የሚዋልል መሬት ላይ የተቀመጡ እንደሚመስል ዳሩ ላይ ደግሞ ከወደ ግራ በኩል አባት ነፍጠኛን ትመለከታለህ። ጥቁር ጸጉራቸው ቀይ ማበጠሪያ ካለው ነጭ ባርኔጣቸው ስር ብቅ ብሎ ፊታቸውና እግራቸው ሮዝ ተቀብቶ ቀይ ጥለት ያለው ሸማ ለብሰው አረንጓዴ ሱሪ ታጥቀው ጨበጥ አድርገው የያዙትን ቀይ ጎራዴ አገንድረው በነጩ ግድግዳ መሳላቸው ደግሞ በጅቷቸዋል። አቅራቢያቸው ቆማ ታዳምጣቸው የነበረች አሳላፊ የቢራቸውን ተጠጥቶ ማለቅ ታይና
የብሩታዊትና የባለ ክንፉ ዘንዶ ምሳሌ ነው ስዕሉ
እያለች ሁለት የጊዮርጊስ ቢራ ታመጣና መክፈት ትጀምራለች። ባለ ክንፉ ዘንዶ ታዲያ የታል? ይጠይቃታል ክብረት።
አይታይም፣ እሱ ተሰውሯል። ጋኔል አይደለም እንግዲህ ሊሰወር ይችላል
ትመልሳለች አሳላፊዋ ሳቅ ሳቅ እያለች። ወይዘሮ አሰጋሽ ሮማንን በየገጠሩም በየከተማውም ቢያስፈልጉ ሳትገኝ በመቅረቷ በመግመን በመጨስ ላይ እንዳሉ አማላጅነት የተላኩ ሶስት ሽማግሌዎች ይመጣሉ። ቤታቸው ሲፈሩ ሲቸሩ ባልና ሚስት ከአንድ ባህር ይቀዳል ነው የሚባለው። እኛም መቼም ደፍረን የመጣነው አባቱ የአባቷ እናቱ የእናቷ አብሮ አደግና በችግርም ሆነ በደስታ ያልተለያያችሁ በመሆናችሁ ልጆቻችሁም የእናንተን ፈር ተከትለው እንዲተኩ በማሰብ ነው
እያሉ የመጡበትን ጉዳይ በልዩ ልዩ አይነት መንገድ በመደጋገም ይናገራሉ። አንጋፋው ሽማግሌ ወይዘሮ አሰጋሽ በዝምታ ያዳምጣሉ።
ልጁ መቼም አላጠፋም አንልም
ይለጥቃሉ። ሌላው
አዎ እውነት ነው። እኔም አባትሽ ብሆን ይኸው አሁን ሊቀ መልአኩ ምስክሬ ነው። ለሌላ ሰው ቢሆን እደጅሽ ድርሽ አልልም ነበር። በዛሬው ጊዜ ማን ይታመናል? ይኸው ሮማን እንኳን እንዲህ አሳፍራን ጠፍታለች። እና ታዲያ ለሮማንስ የተደገሰው ድግስ ለምን መና ይቅር? አዎ ይህንን ሁሉ አስቤ ነው
ይናገራሉ። ያዳምጡ ያዳምጡና አባ አዲሴ
እንደሱ እንኳ አይናገሩ አባቴ። የእኔ ልጅ በሮማን ድግስ አታገባም። የምታገባም ቢሆን 200-300 ጋን ጠላ፣ 5-6 ፍሪዳ፣ 3-4 ሰቀላ።
ድንገት ቱግ ይላሉ ወይዘሮ አሰጋሽ።
ወዴት ወዴት ወሰድሽብኝ? ምን ቢገደኝ እኔ ልጅ ያንቺን የልጄን ምግባር አጣሁትና።
አዎ ድፍን ይፋትን ጠርቼ አንቦዠቡዥበታለሁ። የሮማንን ሰርግ ድግስ ቢሆን ጎርፉ ግን ወደ መጣችሁበት ቁም ነገር ልመለስና አክባሪ ልጅ ነበር። ምን ይሆናል በሰው ሀገር ደፍሮኛል። አቅሜን ሴትነቴን አይቶ።
ጥፋቱ እኮ ጥፋት አያህልም፣ አላጣነውም። ኋላ አፋችንን ያስተሳሰረው ምኑ ነው? አይ ጥፋቱ ጥፋት ነው። እንደመቤታችን ተማምነንብሽ የመጣነው ይቅርታሽ አይለየንም ብለን ነው እንጂ ጥፋታችንማ መቼ ታጥቶን። የኔ ልጅ ለስንቱ ለስንቱ በዳይሽ ነው ይቅር የምትይው። ልበ ሰፊ ነሽ፣ አሁን በቀደም አንድ አኮርዲዮ የሚጫወት ልጅ ሮማንን ቢደፍርባት ሰው እንዴት ጋብዞ ያመጣውን አስቀይሞ ያባርራል ብላ የተሰራውን ስራ ሁሉ ልቧ እያወቀው አምናሃለሁ ጥፋቱ ያንተ አይደለም ብላ ጉዳዩን ሁሉ ሸፋፍና ከዚያ ኋላ ደግሞ አውላ አሳድራ በደስታ አልሸኘችውም። ይቅር ማለት ብቻ እኮ አይደለም፣ ጉዱ ከግቢዋ አልወጣም። ምግባሯ ነው ያኖራት። ምግባሯ የኔ ልጅ። አሁን ታዲያ ቀን ቢወስኑልን
ይጠይቃሉ አንጋፋው ሽማግሌ።
እስከ 15 ቀን ድረስ እስቲ ከልቤ ጋር መክርና ለማንኛውም ቁርጡን እነግራችኋለሁ። አዎ አንድ ልጅን ያህል መስጠት ቀላል ነገር አይደለም።
ጎርፉስ ቢሆን ያው የእርሱ አይደለም ወይ? ምለየው?
ጎርፉም የኔ ነው። ቢሆንም
ሽማግሌዎቹ እጅ ነስተው ይወጣሉ። ጽዮኔ አማላጅነት የመጡበትን ካሽከሮች ትሰማለች። ነጋዴዋ ሴትዮ የሮማን ጉልበት እየጣማቸው ስለሄደ እንድትቆይላቸው ይለማመጣሉ። በየቀኑ ሮማንን ቢሆን አይደላትም። ትከሳለች፣ ትጠቁራለች። በጥቂት ቀኖች ውስጥ ያ የሚያምረው ወዛም ሰውነቷ ይመጠጣል። ከጠዋት እስከ ማታ የካቲካላ ድፍድፍ ሲቀቅሉ መዋልና ማምሸት ቀላል ሥራ አልነበረም። ለሰርጓ የተዘጋጀውን ድግስ ቢሆን ድፍን ይፋትን ሳይጋብዙበት ይቀራሉ ወይዘሮ አሰጋሽ። ጽዮኔም ትገነግናለች። በዚህን ጊዜ ጎርፉ የላካቸው ሽማግሌዎች የተቀጠሩት እንደ ነገ ሊሆን ማታውኑ ጠፍታ ደብረ ሲና ትገባለች። አጎቷ ቤት ድረስም ሄዳ ተደብቃ ትጠብቅና በላይን ታገኘዋለች። በላይ የፈለገችውን እርዳታ ያደርግላታል። ይወስድና ለብቻቸው ቤት ተከራይተው እየኖሩ ከሚማሩ ሁለት የትምህርት ቤት ልጃገረድ ጓደኞቹ ጋር ያስቀምጣታል። 6 ቀን ያህል። በሰባተኛው ቀን ግን በምንም አይነት መንገድ ቢሆን አደፍርስን ካላገኘውና ካላነጋገርኩ ሞቼ እገኛለሁ ብላ ስላስቸገረችው አደፍርስን ይጠራላታል። አደፍርስ የጽዮኔን ሁኔታ በሰማበት ወቅት አሁን ጊዜም የለኝ የሚልበት፣ ዩኒቨርሲቲ የሚያዘውን የአንድ ዓመት አገልግሎቱን የጀመረበት አፍላ የሥራ ወራቱ ነበር። ከወዲያ ወዲህ ያሯሩጠዋል። ሆኖም የበላይ ጉትጎታ ስለበዛበትና ለጽዮኔም አንዳንድ ጠቃሚ ምክር ቢሰጣት የምትመለስ ስለመሰለው ይሄድና ያነጋግራታል።
ጽዮኔ መኮብለል አልነበረብሽም። በጣም አጥፍተሻል። በጣም ነው የምልሽ። እናትሽ ምን ይሉ? በሐዘን የሞቱ እንደሁ ጉዳቱ የማን ይመስልሻል? አዙረሽ አትመለከችም
እያለ ይጀምራል። ገሰጻውንና ምክሩን እበላይ ፊት።
ሮማን ይኸው እንደጠፋች አልተገኘችም። በእሷ ምክንያት የደረሰባቸውን ኪሳራና ንዴት ሳይወጡት ደሞ አንቺ መጨመር። እውነቴን ነው የምልሽ፣ በጣም ነው የሚያናድደኝ እንዲህ ያለ ነገር። እኔ እኮ የማይገባኝ እንዴት አዙረሽ አትመለከችም? እሺ ይሁን ደግሞ ከኔም ጋር ተነጋግረሽ በሆነ።
ሆዴ አልችላለኝ። የምትጨክንብኝ አልመሰለኝም፣ የማስቸግርህ አልመሰለኝም ነበር። ደሞ እግርህን አጥቤ እንኳ ብቀመጥ።
ሞትና ሕይወት
እግር ማጠብ፣ እግር ማጠብ። እኔ እግር አጣቢ አልፈልግም። እፈልጋለሁ ወጣኝ። የት ቦታ የት ቦታ ወጣኝ? እግር አጣቢ እፈልጋለሁ። ራሴ የራሴን እግር አጥበዋለሁ። የራሴን እድፍ እግር አጣቢ።
ሮማን የምትሰራው አያቅተኝ ያልከው ማንኛውም ስራ ቢሆን።
ስሚኝ ልንገርሽ ጽዮኔ፣ እኔ ለራሴ ይህን ዓመት ስጨርስ ወደ ዩኒቨርሲቲ ተመላሽ ነኝ። እዚያ አንድ ዓመት እቆያለሁ። ከዚያ በኋላ ደግሞ ምኑ ይታወቃል፣ ወይ ለከፍተኛ ትምህርት ወደ ወዳጅ አገር እሄዳለሁ ወይ ስራ ይዛለሁ። እምልሽ ብቻ ነፃ ነፃ ለመሆን ነው የምፈልገው። በምንም አይነት ነገር እንድታሰር አልሻም።
እኔ ታዲያ ምን ይበጀኝ?
የሚበጅሽ ወደ እናትሽ ጋር መመለሱ ነው። አዎ፣ ሳትውይ ሳታድሪ ምናልባት ቢያስፈልግ አቶ ወልዱን አማላጅ ጨምረሽ።
ጎርፉን እንዳገባ ተመልሼ።
ምን አለበት? ጥሩ ልጅ ነው፣ እወደዋለሁ ብለሽኛል። ደግሞ የባላገሩንም ኑሮ ለምደሽዋል።
ምን ነው ልቡ ሰጥላሽ ካልገጠመ አጉል ነው ብለኸኝ? ምን ነው?
ነገርኩሽ። ስለ ልቡሰ ጥላ ብዙ ብዙ የማይገባሽ ነገር አለ። ከፍ ያለ ትምህርት ያስፈልግሻል፣ እሱ እንዲገባሽ።
አታስተምረኝም ታዲያ?
እምልሽ የሁለተኛ ደረጃ የዩኒቨርሲቲ ትምህርት።
ጎርፉን በጭራሽ አላገባም። እዚሁ ደብረ ሲና አንተ ፊት ደሜ ይፈሳታል።
አብደሻል መሰለኝ ጽዮኔ። የምለው ነገር የገባሽ አይመስለኝም።
የሮማንን ያህል እንዴት መስራት ያቅተኛል? ለሷ ስራ እፈልግልሻለሁ ብለሃታል። ለምን ለኔስ አትፈልግልኝም?
ነገርኩሽ እንግዲህ አቶ ወልዱን ይዘሽ ታረቂ፣ ተመለሽና ከእናትሽ ጋር።
አብዬ ወልዱንማ መች አጣሁት። የፈለግሁት አንተን ሆነ፣ አንተን ባመንሁ ስንቀዠቀዥ መጣው እንጂ።
አሁንም ልትመለሺ ትችያለሽ።
ልብ ወደ ኋላ ከቀረ በእጄ ይላል።
በእጄ እንድልሽ ማድረግ።
ከማዬም ካባዬም ከጎርፉም ከማንም ከማንም አብልጬ የምወደው አንተን ብቻ ነው። እባል ሀገር ብመለስ እርግጠኛ ነኝ እሞታለሁ። እንዴት እንዴት ትጨክናለህ በኔ? ስሞት ዝም ትላለህ?
በላይ ሹልክ ይልና ይወጣል።
የትም አትተወኝ፣ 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 ይዘኸኝ ሂድ። የትም ጅብ ይብላኝ ካንተ ጋር እጄ
እያለች እጫማው ላይ ዘፍ ትላለች። ሰውነቷን ሁሉ እንደ ሰደቻ ይመታታል። ከሙጥኟም መንጭቆ የሚወረውራት ኃይል የተነሳ ይመስል አንድ እግሩን ጥርቅም አድርጋ ትይዛለች። መጀመሪያ እያንዘረዘረ፣ ቀጥሎ እያንሰቀሰቀ፣ ከዚያም በየትዝታው እየቆነጣጠረ እያለሳለሰ መንቦልቦል ይጀምራል። እምባዋ ብዙ ጊዜ ታፍኖ የቆየና በልብ ውስጥ የሚፈጠፈጥ ዳፈን አውጥቶ የሚያበርድና ሐዘንና ስቃያትን የሚያሰጥም ይመስል እያለሳለሰ እያለሳለሰ ይወርዳል ይወርዳል። ቀስ በቀስ ሐቅታው ስርቅታው ሁሉ እየቀረ ድምፅ የሌለው ውርደት ይወርዳል። ጽናትና ፈውስን ያገኘችበት ይመስል በፊቷ ላይ ባበጀው መንገድ ፍልቅ ፍልቅ እያለ ብድግ ስትል እንዳቋረ አሸንዳ ይጀጅራል። አደፍርስን አልተመለከተችውም። በሩን ከፍታ ልትወጣ ስትል ቁቁታው ይቀልጣል። እውጪ ወይዘሮ አሰጋሽ ወንድማቸውን አቶ ወልዱንና ሁለት ፖሊሶችን አስከትለው ይደርሳሉ። በላይ ራቅ ብሎ ተከትሏቸዋል። ጽዮኔና አደፍርስ ተይዘው ፖሊስ ጣቢያ ይሄዳሉ። ቃል ያሰረችውን ልጃገረድ ከትውልድ አገሯ አስኮብልሎ በማጉደፍ ወንጀል ይከሰሳል አደፍርስ።
ጽዮኔ ቃሏን ትሰጣለች። ለመሆኑ ምን አደርግልሻለሁ ቢልሽ የሞቀ ቤትሽን ጥለሽ ኮበለልሽ? ይጠይቃታል ፖሊሱ።
ምንም አደርግልሻለሁ አላለኝ።
ትመልሳለች ጽዮኔ። እሱ ነው ግን ያስኮበለለሽ?
አላስኮበለለኝም። እውነቱን ተናገሪ ኋላ አንቺ መድረሻ ቢስ
እያሉ ይንጎራደዳሉ ወይዘሮ አሰጋሽ። ፖሊሱ ከቢሮው ያስወጣቸዋል። ቃል ያሰርሽ ልጃገረድ ነሽ? ይጠይቃታል ፖሊሱ። አሰጋሽ እንደገና ወደ ቢሮ በራፍ ይመጣሉ።
ቃል አላሰርኩም
ትመልሳለች ጽዮኔ።
እንዴት አባሽ ብለሽ
ይጮሃሉ ወይዘሮ አሰጋሽ ውጪ እንደቆሙ።
እንዴት ብትፏንኝ ትዋሻለሽ? ጎርፉ ምንሽ ነው በይ ምንሽ ነው? ከጎርፉ ጋር አልተፈጣጠምሽም አልተፈጣጠምሽም ወይ?
ዘለው ሊጨብዷት አይነት ይሻቸዋል። በኃይል ይይዝና ያቆማቸዋል። በር ላይ የቆመው ፖሊስ ፊርማም ምንም የለ ይጠይቃል ፖሊሱ እንደገና።
ምን ነው የሽማግሌ ቃልስ ቢሆን የምን የወረቀት ቅርንጥ ነው ደግሞ? እኔ አሰጋሽ ከወረቀት እበልጣለሁ።
ቀጥለዋል ወይዘሮ አሰጋሽ። ፊርማ የለሽም ወይ ነው የምልሽ? ይጠይቃል ፖሊሱ።
የለኝም
ትመልሳለች ጽዮኔ። ድግስም ፍጥምጥምም አልነበራችሁ?
አልነበረንም። እንዴት አባሽ ብለሽ የተደገሰው ድግስ እንኳ ተበልቶ ሳያልቅ
ጣልቃ ይገባሉ እያከታተሉ ወይዘሮ አሰጋሽ። አሁን የምጠይቅሽን ጥያቄ ተጠንቅቀሽ መመለስ አለብሽ። ያስገነዝባል ፖሊሱ። አደፍርስ የሚባለው ሰው ክብረ ድንግልናሽን ደፍሯል አልደፈረም?
አልደፈረም።
እምልሽ እኮ ምናልባት አርማንያ በሰነበተበት ጊዜ።
በጭራሽ።
እዚሁ ቤት ነው ማለት ነው ከመጣሽ?
አዎ እዚሁ ቤት ነው።
ተማሪዎቹ ወደ ትምህርት ቤት ሲሄዱለት
እንደመጣሁ እዚሁ ነው ያረፍኩት።
አገባልሻለሁ በሚል ተስፋ ደልሎሽ እንደው?
ከመጣሁ ጀምሮ ዛሬ ገና ነው።
ፍቅር መቼም የማያሰራው ስራ የለ እና ምናልባት ከውዴታሽ የተነሳ አንገቷን ቀርቀር አድርጋ መሬት መሬቱን ትመለከታለች። አትመልስለትም ጽዮኔ። ትወጂዋለሽ አትወጂውም አደፍርስን? ይጠይቃታል ፖሊሱ የጀመረውን በሌላ አይነት መንገድ። አትመልስለትም። እሷ ግን መቼም እዚህ የመጣሽበት አንድ ምክንያት አለ። ይልቅ ነግረሽን። ይቀጥላል ፖሊሱ።
ቁርስ መሳይ እኮ ቢኖር እኔው ራሴ ባናገርኋት። ዋይ ነዶ
ይናገራሉ ወይዘሮ አሰጋሽ ከበር ውጭ እንደቆሙ። እንግዲያው ለምን ኮበለልሽ? ይጠይቃታል ፖሊሱ የቁጣ ጅመራ በሚመስል አንደበት።
ጎርፉን ማግባት ስላልፈለጉ
ትመልሳለች ጽዮኔ ቀስ ብላ። እንዲያ ነው እንጂ ተፈጣጥመሽ ነበር ማለት ነዋ። ገብቶኛል እኮ ከቅድሙም እውነት እንዳልተናገርሽ። እንዲያ ነው እንዲያ ነው።
ማለቴ በሮማን ሰርግ ሊድሩኝ
እኮ ሰርግሽ መድረሱን ሲያይ በጎን መጣና አቶ አደፍርስ።
እሱ በጎን የመጣበትም ነገር የለ።
ጥሩ ጥሩ፣ በቀጥታ አባብሎ አስኮበለለሽ እንበል።
እንዴት ብዬ ልንገራችሁ?
ግድ የለም ግድ የለም ገብቶናል። ካስኮበለለሽ በኋላ ደግሞ እዚህ ቤት አስቀመጠሽ ከተማሪዎች ጋር።
እኔው ራሴ ነኝ እዚህ ከበላይ ጋር
የተያዘ እንደው ከልጃገረዶች ጋር ነው ያኖርኳት ለማለት።
በላይ ነው እዚህ ያስቀመጠኝ ነው እኮ የምለው።
በላይ በላይ ወደ አቶ ወልዱ መልከት ይልና ግድ የለም ግድ የለም አያጣላንም። ይሄ ብቻ አሁን ዋናው ነገር ክብርሽን የደፈረው
አልደፈረም ብያለሁ እኮ ቅድም።
አሃ ክብርናሽ አልተደፈረም እንበላ ታዲያ። መልስ ከመስጠቷ በፊት ብዙ ጊዜ ትቆያለች።
ሌጊዮን እንኳ አልደፈራትም የኔን ልጅ
ይላሉ ወይዘሮ አሰጋሽ ወደ በሩ እንደ መምጣት ይሉና ፖሊሱ እንደገና መጠየቅ ይጀምራል እየተስፋፋ። ሕግሽ አልተደፈረም ማለት ነው?
ይመለጥ መስሏታል። በዚህ ብቻ ምን ሀሳብ አለን ነው የማመጣት ጉዷን የምታወጣውን።
ጮክ እንደማለት ብለው ደግሞ
ይመለጥ መስሎሻል። በዚህ ምን ሀሳብ አለን ነው የምናመጣት ጉድሽን የምታወጣውን።
አልመለሰችልንም እኮ ገና። ወደ እሷ መለስ ሲልና ምነዋ ቀላል ነው እኮ ጥያቄው። ክብርናሽ ተገሷል አልተገሰሰም? አጭር መልስ ነው የምፈልገው። ተገሷል አንድ ቃል
ተገሷል።
ትመልሳለች ድክም ባለ አንደበት።
የዶቃቂት ሚካኤል ያለ
ይጮሃሉ ወይዘሮ አሰጋሽ። አደፍርስ ሰውነቱ ይለዋወጣል። ጽዮኔ ቀና ብላ ታየውና የተናገረችውን ትደግማለች።
ክብርናዬ ተገሷል።
እና ታዲያ ለምን ትዋሻለሽ? አቶ አደፍርስ ነው ማለት ነው የገሰሰው? ይናገራል ፖሊሱ ሳቅ ሳቅ ለማለት እየቃጣው። አደፍርስ ጣቶቹን ይጨብጥ ይዘረጋል። ጥርሶቹን እንደማፏጨትም ይሞካክረዋል። አቶ አደፍርስ ነው ማለት ነው ቃል ያሰርሽውን ልጃገረድ አስኮብልሎ አምጥቶ ሕግሽን የደፈረው? ይጠይቃል ፖሊሱ ያስተካከልና።
አቶ አደፍርስ አላስኮበለለኝም፣ ሕጌንም አልደፈረ።
ትመልሳለች ጽዮኔ። ግድ የላችሁም። ምናልባት በኃይል አንቆ ፈጽሞት እንደሆነ እኮ ድርጊቱን ጭንቅላቷም ተነክቶ ሊሆን ይችላል።
አስተያየት ያቀርባል ፖሊሱ። ወደ አቶ ወልዱ መለስ ሲልና አቶ ወልዱ ምንም አይናገሩም።
እኔ ጭንቅላቴ ደህና ነው። ስለ ክብሬ ነው ማወቅ የፈለጋችሁት። አርማንያ ነው ያስወሰድሁት። ውሃ መቅጃ እናቴ ትቆጣኛለች ብዬ ፈርቼ ነው ከቤትም የኮበለልሁት። አቶ አደፍርስ ምንም ያደረገው ነገር የለ። አይደረግም፣ አይደረግም። የእኔን ልጅ የሚደፍራት የለም አርማንያ። ሌጊዮን እንኳ ቢሆን በኮሪዶ ተጭኖ የመጣ ካልሆነ በቀር አይደረግም። የእኔን ልጅ የሚነካት የለም አርማንያ። ሌጊዮን እንኳ ቢሆን፣ ሌጊዮን እንኳ ቢሆን።
ራሳቸውን እንደ መሳት ያደርጋቸዋል ወይዘሮ አሰጋሽን።
ቀበርኋ፣ ቀበርኋ፣ ቀበርሁ ልጄን፣ ለሌጊዮን ሰጠው ልጄን። ከእንግዲህ ወዲያ ምን ልጅ አለኝ? ምን ልጅ አለኝ? ቀብር ያለሁ ማለት ነው። ቀብር ያለሁ ማለት ነው። ምን ልጅ አለኝ? መካን መካን፣ የሌጊዮን ሲሳይ ዓይንሽን አያሳየኝ ሊቀ መላኩ። ሬሳዬ ዳር እንኳን እንዳትደርሺ። እሾህ ሆኖ ይወጋሻል አጥንታቸው የእናት አባቴ። እሾህ ሆኖ ይወጋሻል። እሾህ ሆኖ፣ እሾህ ሆኖ።
አቶ ወልዱ ብድግ ይሉና እየደጋገፉ ይዘዋቸው ይሄዳሉ እህታቸውን። ፖሊስ ጣቢያው አደፍርስን ያሰናብተዋል። ውሃ የጠጣ የወይራ ጉርማጅ በመምሰል ላይ ያለውን ፊቱን በይበልጥ አቀጭሞ አፉን አሆምጥጦ አይኖቹን በማለቅ ላይ ያሉ ሁለት በመቅረዝ ሊዋጡ የደረሱ የሻማ ጉጦች አስመስሎ በአንቺ ሰውነት ውስጥ እንዲህ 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 ያለ ነገር አለ ብዬ አላስብም ነበር
ይላትና ተመናጭቆ ወጥቶ ይሄዳል። ጥርዥ ብርዥ እንደሚል ናፍታው ሊያልቅ እንደደረሰ ኩራዝ አይኖቿን ለመግለጥ እየሞከረች ከፖሊስ ጣቢያው ስትወጣ በላይ ቶሎ ይልና ደገፍ ያደርጋታል። አደፍርስ ቤት ያገኝና ይከራያል። እናቱ ወይዘሮ አካላትና ገረዳቸው አጣው ወሮታም ከአዲስ አበባ ተመልሰውለታል።
የተመደበበት አብዬ ትምህርት ቤት አማርኛና እንግሊዝኛ ቋንቋዎችን ማስተማሩን ቀጥሏል። ከስራው እቤቱ ሆኗል ፕሮግራሙ። ካለፍ አገደም ያውም ከክብረት ጋር የሆነ እንደሆነ ካርታ ለመጫወትም ሆነ ቢራ ለመጠጣት መኪና መንገድ ዳር አለው ሆቴል ዘንድ ካልወጣ በስተቀር። ሮማን አደፍርስን ፈልጋ በማግኘት ደጋግመው ከተወያዩ በኋላ ለጊዜው ራቅ ብላ ሄዳ በተመቻቸ ጊዜ እንድትመለስ ይመክራትና የካቲካላ ነጋዴዋን ቤት ለቃ ደብረ ብርሃን ሄዳ ቡና ቤት ትቀጠራለች። በላይ የሁለተኛ ደረጃ መልቀቂያ ፈተናውን ያልፍና ዩኒቨርሲቲ ይገባል። ጎርፉ ጽዮኔ እንዳጫወተችው ሁሉ አደፍርስን አምናው አብራው ተኝታ ያጎደፉት ይመስለውና ቂምና በቀል ልቡን እንዳደነደነው ተነስቶ ጠባሴ ይወጣና ወታደርነት ይመለመላል። ወይዘሮ አሰጋሽ እዚያው አርማንያቸው ተመልሰዋል። ብቸኝነትና እርጅና እየተጫናቸው ቢሄድም ልባቸው ገና አላረጀም። አሁንም ቢሆን ፍቃዳቸው አይጣስም። አሁንም ቢሆን የፈለጉትን ከማድረግ ወደ ኋላ አይሉም። አቶ ወልዱን መጽሐፈ ቄደር አስነክረው ታርቀዋቸው ስለነበር ጽዮኔን ይቅር እንዲሏት የምትነከረውን መጽሐፍ አይነት ስላላገኙት ሁልጊዜ ያጠያይቃሉ፣ ያወጣሉ፣ ያወርዳሉ።
አደፍርስ። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
የዛሬ ትረካ የእስካሁኑ ነበር። መጽሐፍትን ለመስማት ቻናላችንን subscribe ያድርጉ። ትረካውን በድምፅ እንድናጅብ የማጀቢያ ክላሲካሉን የሰራልን ቢኒ ሳክስ የራሱ ዩቲዩብ አለው። Subscribe አድርጓቸው። መልካም ነገርን እየሰሙ ራስዎን ያድሱ። አደፍርስ።